በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር ስም እንደምን አላችሁ? እግዚአብሔር ሰላም ከሁላችሁ ጋር ይሁን። ዛሬ ፕሮግራሙ ከዚህ በፊት የቀረበውን ስለ መምህር ግርማ መቁጠሪያ እና እነ መምህር ተስፋዬ ይህንን መቁጠሪያ ስርዓቱን፣ ይዘቱን ከቤተ ክርስቲያን እንደተቀበሉት አድርገው ቤተ ክርስቲያናዊ አድርገው ከዛም አልፈው መጽሐፍ ቅዱስን ጠቅሰው የእግዚአብሔርን ቃል እስከ ማጣመም ይሰመርበት እንደ መናፍቃን ማለት ነው። ዋናው ዓላማው ይህ ነው። የምንነጋገርበት የማቀርብበት ቤተ ክርስቲያንን ያስተማረችንን ብቻ እንጂ ያላስተማረችንን ማቅረብ መናፍቃዊ መንገድ ነው፣ ጉዞ ነው፣ ስርዓት አልበኝነት ነው፣ አመፀኝነት ነው። በውሸት ደግሞ ቤተ ክርስቲያን አትሰብክም። ቤተ ክርስቲያን ሁሉ ነገር አላት። ምን አንሷት ነው በውሸት የሚሰበከው? ምን አንሷት? ስለ ቤተ ክርስቲያን ማጋነን አያስፈልግም። ምክንያቱስ ከአእምሮ በላይ የሆነን ድንቅ ነገር የተሸከመች የምታበረክት ነች። ፍልስፍና አያስፈልጋትም። Already ቅድስት ቤተ ክርስቲያን ሁሉ ነገር ተቀምሮ ያላት ነች። እነ መምህር ተስፋዬ በአንድም ይሁን በሌላ መንገድ ቤተ ክርስቲያናችንን የራሳቸውን ያልሆነ በማይረዱት መልኩ በግምት ተአምር ስለታየና ተአምር ህዝቡ ስለተሸከመ ህዝብ ይሰማናል ብለው ስላሉ ብቻ የቤተ ክርስቲያንን ትምህርት አስትተው የመምህር ግርማን ህልም ህልም መሆኑን እንኳን ሳይረዱ መጽሐፍ ቅዱስ ጠቅሰው ሲያጣምሙ የኖሩበትን መንገድ ደጋግሜ ጠይቄያለሁ። ዛሬ መምህር ግርማ ራሳቸው አጋልጠዋል። ስለዚህ አሁንም ይህ ታሪካዊ ቪዲዮ ነው፣ የሚቀመጥ የሚመዘገብ ነው፣ ወዴትም ንቅንቅ የማያደርግ ነው። አንድና አንድ ያለው እውነት እነ መምህር ተስፋዬ ቅድስት ቤተ ክርስቲያንን ይቅርታ መጠየቅ፣ ያሳሳትከውን ምዕመኑን ይቅርታ ጠይቀህ ትክክለኛውን ትምህርት ማስተማር አንድና አንድ ያለ ምርጫ ይህ ነው። ይህንን ማድረግ ደግሞ ቤተ ክርስቲያናዊነት ነው። ለሌሎቻችሁ ደግሞ አይምሮ እንዳለው ሰው ስታስቡ ምንም ወደ ቀኝ የለም፣ ወደ ግራ የለም፣ ወደ ኋላ የለም፣ ወደፊት የለም። ፍርጥ ግልጥ ያለ እውነት ነው ይህ። ማንም ሊያሽሞነሙነው ሊያስተባብለው የማይችል ቃል በቃል የተወሰደ እውነት ነው። ወደ እነዛ ቪዲዮዎች የተቆራረጠ ነው ማድረገው። ምክንያቱም ራሴ ያስተማርኩት እነ መምህር ተስፋዬ የዋሹበት ያሳሳቱበት ቪዲዮ ነው። በየኔታ ቲዩብ ቀርበው ነው የጀመሩት። ከዛን ጊዜ ጀምሮ የጠየኩትና የተናገርኩት በዛም በየኔታ ቲዩብ ላይ እንዲጠሩ አድርጌ አንቀርብም ያሉበት ከዛ ጀምሮ ያለ እውነት ነው። ወደ እናንተ አቀርበዋለሁ። መልካም ጊዜ ይሁን። እኔ የቪዲዮዎቹን አስገባለሁ፣ እውነታውን ትመለከቱታላችሁ። መልካም ጊዜ። ስለዚህ ዛሬ የምንነጋገረው ስለ መምህር ግርማ መቁጠሪያ በመምህር ተስፋዬ አበራ እንዴት አድርገው መጽሐፍ ቅዱሳዊ እንዳደረገው ነው። ቀጥታ ወደ እሱ ንግግር መጀመሪያ እንገባለን። ጥያቄው እንደዚህ ነው። ጋዜጠኛው የመምህር ግርማ መቁጠሪያ፣ ልብ በሉ፣ መምህር ግርማ በመቁጠሪያቸው ሰይጣንን፣ እርኩስ መንፈስን በመደብደብ በመቁጠሪያቸው በመግረፍ እርኩስ መንፈስን ያወጣሉ። ይህ መጽሐፍ ቅዱሳዊ ነው ወይ? ቤተ ክርስቲያናዊ ነው ወይ?
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ እንደዚህ አይነት አላት ወይ? ጥያቄው።
መምህር ግርማ ጉባኤ ላይ ያለው መቁጠሪያ በአብ በወልድ በመንፈስ ቅዱስ ስም የተባረከ፣ እንዲሁም መንፈሱን ስትመቱት ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ጸባዖት ኢየሱስ ክርስቶስ፣ መድኃኔዓለም አማኑኤል እያላችሁ ሰባቱን ስሞች እየጠራችሁ፣ እነዚህን የእግዚአብሔርን ስሞች እየጠራችሁ ስትመቱት የማይታየው መንፈስ በሚታየው ነገር ይመታል።
ማን? ጥያቄውና ንግግራችን እዚህ ጋር ይጀምራል። መምህር ተስፋዬ ማን እየጠየኩህ ነው። ምን ብሎ ተነሳ? የመምህር ግርማ መቁጠሪያ በአብ በወልድ በመንፈስ ቅዱስ ስም የተባረከ ነው። ከዛ ሰባቱን የጌታችን የመድኃኒታችን የኢየሱስ ክርስቶስን ስም ኢየሱስ የሚለውን ጨምረንም ሊሆን ይችላል ዝርዝሩን ተናግሮ ሰባቱን ስም እየጠራችሁ ስትመቱት የማይታየው እርኩስ መንፈስ በሚታየው መቁጠሪያ ይመታል፣ እናም እርኩስ መንፈሱ ይወጣል ብሎ ተናገረ ነው ያለው። አሁን እኔ የምጠይቅህ እናንተም እንድትጠይቁ የምፈልገው ይህንን ቃል የተናገረው ማን ነው? ምክር ነው? ሐሳብ ነው? መጽሐፍ ቅዱስ ነው? ስንክሳር ነው? ገድል ነው? ድርሳን ነው? ዳዊት ነው? የጸሎት መጽሐፍ ነው? ቅዱሳን አባቶች ናቸው? ማን ነው ይሄንን ያለው? እንዴት ነው በዚህ መልኩ የሚገለጸው ነው ጥያቄ። ይሄንን መልሰህ እንድትነሳ ፈልጋለሁ። የምትሰሙም ሰዎች ይህንን እንድትናገሩ እንድትጠይቁ ፈልጋለሁ። ያላነበብነው ያልደረስንበት የማናውቀው ስንክሳር ላይ ካለ ገድል ላይ ካለ ጋዜጠኛው እንደጠየቀው አምጣና አሳየን። ነገር ግን የለም። ማን ነው ያለው? ማን ነው በሚታየው መቁጠሪያ እርኩስ መንፈስን ስትመታው የማይታየውን እርኩስ መንፈስ ትመታዋለህ፣ ከዛ ይወጣል ብሎ ተናገረ ብሎ ያለው ሰው የተጻፈበት መጽሐፍ የተነገረው ቃል ከቃሉ ከቅዱስ ቃሉ ነው፣ ከገድል ነው፣ ከድርሳናት ነው ወይንስ መምህር ግርማ ናቸው? ማን ነው ይሄንን ያለው? ይህ ማወቅ አለብን። ይህ መጽሐፍ ቅዱሳዊም ቤተ ክርስቲያናዊም ሊሆን አይችልም። በፍጹም። ይሄ በጣም ትልቅ ስህተት ነው። ልብ ብላችሁ ስሙ፣ ልብ በሉ። በጣም ትልቅ ስህተት ነው። በጣም ከራሳቸው ከመምህር ግርማ ጽሑፍ የተወሰደ በየኔታ ቲዩብ የተነበበ መልሱን ከዚህ ላይ እናገኘዋለን። ከኔ አይደለም። ይህ ርዕስ እኔ እዚህ ጋር ሰጠሁት። መምህር ግርማ የራሳቸውን ቃል ትሰሙታላችሁ። ስለ መቁጠሪያው እንደዚህ ይላል፣ እንስማ።
ሶስቱንም ቀን ወደ ፈጣሪ ጸለይሁ። በመጀመሪያው ቀን ከፈጣሪ ያገኘሁት መልስ ወደ ጉባኤው የሚመጣው ሕዝብ ሁሉ አብዛኛው በጀርባውና በትከሻው ላይ ጭላዳ ዝንጀሮ ያዘለ ነበር። በሁለተኛው ቀን በጉባኤ ከተቀመጡ ሰዎች ላይ ዝንጀሮዎቹ እያወሩ ከራሳቸው ጸጉር ላይ ቅማል ሲለቅሙ አየሁ። በሦስተኛው ቀን ጌታ ሆይ ያሳየኸኝ በሰው ሕይወት ውስጥ የአጋንንትን አገዛዝ ነውና አመሰግንሃለሁ፣ አከብረሃለሁ ብዬ ጸሎቴን አድርሼ ተኛሁ። ሊነጋ 11 ሰዓት ሲል በሕልም ሸለብታ አጋንንት ብለህ ጥራው ይታዘዝሃል፣ በመቁጠሪያም ከጀርባው ላይ ምታው የሚል ልብ ድረስ የሚገባ ድምፅ ሰማሁና ባነንሁ። ከዚህ በኋላ ምንም አይነት የተለየ መልስ
አስተዋላችሁ ብዬ አስባለሁ። እንግዲህ የመምህር ግርማ የህልም መቁጠሪያን እኔ ሳልሆን ያልኩትኝ እሳቸው ናቸው። መቁጠሪያውን ከምንድን ነው ያገኙት? ከቤተክርስቲያን አይደለም። አጠቃቀሙን ከየት ነው ያገኙት? ከቤተክርስቲያን ትምህርት አይደለም፣ ከትውፊት አይደለም፣ ከመጻሕፍት አይደለም፣ ከስርዓተ ቤተክርስቲያን አይደለም፣ ከቅዱሳን አባቶች አይደለም። ከምንድን ነው ያገኙት? ከህልማቸው። የመምህር ግርማ እና የመምህር ግርማ ብቻ ህልም ነው። ይህ የመቁጠሪያ አጠቃቀም እደግመዋለሁ። ይህ የመቁጠሪያ አቆጣጠር የመምህር ግርማ ህልም ላይ የተመሰረተ የእሳቸውና የእሳቸው ብቻ ነው። መምህር ግርማ ሳይወለዱ ሳይፈጠሩ የነበረች ቅድስት ቤተ ክርስቲያን ዛሬ በመምህር ግርማ ህልም በጣም ብዙ ሺህ ሰዎች ይመራሉ። ቅድስት ቤተ ክርስቲያን መጽሐፍቷን አይቀበሉም። በዚህ ህልም የተነሳ የመምህር ግርማን ህልም ተከትለው ቤተ ክርስቲያን ስለ መቁጠሪያ የምታስተምረውን አስተምህሮ አይቀበሉም። በመምህር ግርማ ህልም የተነሳ፣ በመምህር ግርማ ህልም የተነሳ መቁጠሪያ በመምህር ግርማ አጠቃቀም መሰረት በጣም ብዙ ሰዎች በየቤታቸው ከመሃል አናታቸው ጀምሮ እስከ ውስጥ እግራቸው ድረስ እያንዳንዱ የሰውነታቸውን ክፍል በመምህር ግርማ ህልም መሰረትነት ይቀጠቅጣሉ። ሰይጣንን ቀጠቀጥኩኝ ብለው በማን? በመምህር ግርማ ህልም መሰረት። አሁን ቤተ ክርስቲያን አስተምህሮዋ ምንድነው ነው? የበቁ አባቶች የሚያዩትን ህልም ወደ ቅድስት ቤተ ክርስቲያን ወደ አገልግሎትነት ተቀይሮ ይገባልን? እገሌ ወእገሌ ህልም አዩ አየው ተብሎ ወደ ቤተ ክርስቲያን ስርዓትነት ይቀየራል ወይ? የመምህር ግርማን ህልም ነው የምንቀበለው ወይንስ የቅድስት ቤተ ክርስቲያን ስርዓተ ቤተ ክርስቲያን የቅዱሳንን መጻሕፍትና ቃላቸውን የነቢያትን የሐዋርያትን የባለቤቱን የልዑል እግዚአብሔርን የማንን ነው የምትቀበሉት? አያችሁ፣ ይሄ ነው ችግሩ። እነ መምህር ተስፋዬ ስለ መቁጠሪያ ሲያብራሩ ያልተገባን ጥቅስ ጠቅሰው እንደ መናፍቃን ጥቅሱን አጣመው እስከ መተርጎም የደረሱ፣ ጥያቄ ሲጠየቁ ከየት አመጣችሁት? ከየት ተማራችሁት? በምን ትርጓሜ ተረጎማችሁት? ማን ስልጣን ሰጣችሁ? ይህ ትርጓሜ ለመቁጠሪያ ይሰጣል ወይ? በየትኛው መጽሐፍ፣ በየትኛው ትውፊት፣ ከየትኛው የአብነት ትምህርት፣ ከየትኛው ቴዎሎጂ፣ ከየትኛው ቆሎ ትምህርት ቤት፣ ከየትኛው ካህን፣ ከየትኛው መጽሐፍ፣ ከየትኛው ድርሳን፣ ከየትኛው ገድል፣ ከየትኛው የቅዱሳን ሕይወት አግኝተህ ነው የሐዋርያው ጳውሎስ መልእክትን ቃለ እግዚአብሔሩን አጣመህ ለመቁጠሪያ የሰጠኸው ተብሎ ሲጠየቅ መልስ የለውም። በትላንትናው ዕለት ቪዲዮ ለቅቄያለሁ። ጥያቄን ይሸሻሉ። ለምን? የተከተሉት የመምህር ግርማን ህልም እንጂ የቤተ ክርስቲያንን እውነት፣ መሰረት፣ አለትነት የክርስቶስን ቃል አይደለም። ለዚህ ነው የምንናገረው። አያችሁ፣ እያስተዋላችሁ ነው፣ እየሰማችሁ ነው። መልስ ሊሰጡ አይችሉም። መመለስ፣ ይቅርታ መጠየቅ፣ ያጠፉትን ሰዎች ከመጻሕፍት አውጥተናችኋል፣ ለቤተ ክርስቲያን ጆሮ እንዳትሰጡ አድርገናችኋል። በመምህር ግርማ ህልም መሪነት፣ መነሻነት፣ መሰረትነት አንጸናችኋል። በእውነት ሳይሆን በህልም አንጸናችኋል፣ ደንድናችኋል፣ እንድትደነድኑ አድርገናችኋል ብለው መመለስ ስለማይፈልጉ ጥያቄን መጠየቅ አይወዱም፣ መጠየቅ አይወዱም፣ መመለስም መመለስም አይወዱም፣ አይፈልጉም። ምክንያቱም በጣም በስፋት እየሄዱበት ያለ የጥፋት ጎዳና ስለሆነ።